የመንግስት ግዢ አገልግሎት በታሪክ ከፍተኛ የሆነውን ገቢ በሽያጭ ከተወገዱ ተሽከርካሪዎችና ንብረቶች ማግኘቱን አስታወቀ። አገልግሎቱ በተጠናቀቀው በጀት ዓመት በሽያጭ ከተወገዱ ተሽከርካሪዎችና ልዩ ልዩ ንብረቶች በአገልግሎቱ ታሪክ ከፍተኛ የሆነውን 213 ሚሊዮን ብር ለመንግስት ገቢ ማስገኘቱን አስታውቋል። በተከታታይ ቀናት ለሚከበሩ በዓላት 2.5 ሚሊዮን ሊትር የፓልም ዘይት ወደ ሀገር ቤት መግባቱ ተገለጸ። የኢትዮጵያ ንግድ ስራዎች ኮርፖሬሽን አዲስ ዓመትን ጨምሮ እስከ መስቀል ባሉ ተከታታይ ቀናት ለሚከበሩ በዓላት ፍጆታ የሚሆን የፓልም ዘይት ወደ ሀገር ቤት ማስገባቱን አስታውቋል። በክልሉ ባጋጠሙ የጸጥታ ችግሮች በሚገባው ልክ እንዳንሰራ አድርጎናል ብሏል የአማራ ክልል ማዕድን ሀብት ልማት ቢሮ። በዓመቱ በነበረው የሰላም እጦት ክልሉ እንዳለው ሀብት ከማዕድን መጠቀም እንዳልቻለ የገለጹት የአማራ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ ለአራዳ ኤፍኤም ገልጸዋል። የአዲስ አበባ ቄራዎች ድርጅት ለአዲስ ዓመት 5000 የእንስሳት እርድ ቅበላ እንደሚያደርግ አስታወቀ። ከነዚህ መካከል 3000 የሚሆኑት ትላልቅ እንስሳት ሲሆኑ 2000 የሚሆኑት ደግሞ እንደ በግና ፍየል ያሉ ትናንሽ እንስሳት ናቸውም ተብሏል። ግብጽ በተደጋጋሚ የምታቀርባቸው ዛቻዎችና አቤቱታዎች መሰረተ ቢሶች ናቸው ስትል እንደማትቀበለው ኢትዮጵያ አስታወቀች። ኢትዮጵያ ግብጽ በተደጋጋሚ የምታቀርባቸው ዛቻዎችና አቤቱታዎች መሰረተ ቢሶች ናቸው ስትል እንደማትቀበለው ለጸጥታው ምክር ቤት በጻፈችው ደብዳቤ አስታውቃለች። ከረዴፍ የደቂቃ ስብስብ አበይት የአገር ዜናዎች የሰማችኋቸው ነበሩ።